እስኪ ኃይል እታጠቃለሁ በሉ። ኃይል እሞላለሁ በሉ። እካፈላለሁ በሉ። አሜን። መካፈል ትላንትናና ዛሬ የጀመርነው ሐሳብ መጽሐፍ ዮሐንስ 14፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ባለው መሰረት ኢየሱስ በእኔ የሚያምን እኔ የማደርገውን ያደርጋል አለ። በማን የሚያምን? በእኔ የሚያምን እኔ የማደርገውን እርሱ ምን ይላል? ያደርጋል። ስለዚህ በእምነት ስርዓት ውስጥ የኢየሱስ ስልጣን ምንድን ነው? በእምነት ስርዓት ውስጥ ኢየሱስ በምን በምን ላይ ስልጣን አለው? በራሱ ስልጣን አለው የለውም አይባልም። አይደለም? አምላክ በራሱ ይሄ ስልጣን አለው በዚህ ስልጣን አለው ይባላል አይባልም። በሁሉ ላይ እሱ ምን አለው? ስልጣን አለው። ነገር ግን እኛ ማመን ያለብንና መቁጠር ያለብን አንድ ነገር አለ። እርሱ የሚያደርገውን እንድናደርግ መጽሐፍ የሚናገረው የእምነታችን ሐዋርያ የእምነታችን ጀማሪ እርሱ ማን ነው? ኢየሱስ ክርስቶስ ነው ይላል አይደለም? ስለዚህ እሱ የጀመራቸውን እኛ ምን እንድንል እንድንቀጥል፣ እሱ ያደረገውን እኛ እንድናደርግ፣ እሱ የሰራውን እኛ ምን እንድንል እንድንሰራ ኢየሱስ በእምነት ስርዓት ውስጥ ምን ምን ስልጣን አለው ወይም በምን በምን ላይ ስልጣን አለው ብለን እያየን ነው። አሜን። እስኪ እምነቴ በሉ ይገለጣል። ዛሬ በሉ በማምነው ነገር ላይ እምነቴ ይገለጣል። መጽሐፍ እምነት የሚያድግበት ቦታው ወይም እምነት የሚያድግበት አቅም ምን ይባላል? የእግዚአብሔር ቃል መስማት። መጽሐፍ ሲናገር እምነት ከየት ነው? ከመስማት ነው ይላል። ከመስማት። መስማት ደግሞ ከየት ነው ይላል? ከእግዚአብሔር ቃል ነው ይላል። ለምንድን ነው አሁን የእግዚአብሔርን ቃል የምትሰሙት? እምነታችሁ ምን እንዲል ነው? እንዲጨምር ነው። ስትሰሙ እምነታችሁ ምን ይላል? ይጨምራል። ትነቃላችሁ። ተስፋችሁ ይለመልማል። ውስጣችሁ ይሞላል። የቃሉ መንፈስ ልባችሁን ከፍታችሁ በጥማት በረሃብ የሚሰማ ሰው ቃሉ ከእርሱ ጋር ይዋሃዳል። ከዛ እምነቱ ምን እያለ ይመጣል? ብዙ የእግዚአብሔር ቃል የሚሰማ ሰው ብዙ የሚያምን ሰው ነው። So ኢየሱስ በምን ላይ ስልጣን አለው ብለናል ትላንት? በተፈጥሮ ሁሉ ላይ ስልጣን አለው። እስኪ ኢየሱስ በሉ። በተፈጥሮ ሁሉ ላይ ስልጣን አለው። ኢየሱስ በሉ። በወጀቡ ላይ፣ በነፋሱ ላይ፣ በውሃው ላይ፣ በተፈጥሮ ሁሉ ላይ ስልጣን አለው። አሜን። ትላንት ማታ ኢየሱስ ኑ እንሻገር አለ። በዛ እንሻገር ባለው ታንኳ ላይ ኢየሱስ ተኝቶ እንደነበር፣ በመሃል ደግሞ ወጀብ ተነስቶ እንደነበረ፣ ቀጥሎ ሰዎቹ እንሻገር የሚለውን ቃል ተቃራኒ ሲሆንባቸው ስንጠፋ አይገድህም ወይ ብለው ሲጮሁ ኢየሱስ ተነስቶ ምን አደረገ ይላል? ነፋሱን ገሰጸው፣ ወጀቡም ጸጥ አለ፣ ማዕበሉ ምን አለ? ጸጥ አለ። ዝም በል አለው፣ ዝም አለ። ቀጥሎ ግን ምን አላቸው? እምነታችሁ ወዴት አለ? በሌላ አማርኛ እንሻገር ያለህ ጌታ ካንተ ጋር ነው። ሁለተኛ እንሻገር ያለ ጌታ ካመንከው እንደሱ ነፋሱን መገሰጽ አለብህ። ካመንከው እንደርሱ ወጀቡን ዝም በል ጸጥ በል ልትለው ይገባል። ካመንከው። ስለዚህ በህይወታችን ውስጥ በታንኳችን ውስጥ ማን አለ? ኢየሱስ አለ። እንሻገር ያላችሁ ካንተ ጋር እሆናለሁ፣ እኔ በእርሱ አንተ በእኔ እኔ ባንተ እኖራለሁ ያለ ጌታ በህይወትህ በኑሮህ በልብህ ውስጥ አለ።
ወጀብ ሲነሳ፣ ማዕበል ሲነሳ ማድረግ ያለብህ ጠፋው፣ አለቀ፣ በቃ ሳይሆን ማድረግ ያለብህ በእርሱ ካመንክ እሱ ያደረገውን እያደረግክ ትሻገራለህ። አሜን። እሱ ያደረገውን በሉ እያደረግኩኝ እሻገራለሁ። ጌታ ያደረገውን እያደረግኩኝ እሻገራለሁ። የጌታ ተማሪ፣ የጌታ እምነት ተከታይ ልክ እንደ ጌታው የሚያደርግ ነው። አሜን። የጌታ ተማሪ እንደ ጌታ ነው የሚተረጉመው። የሰው ተማሪ እንደ ሰው ነው የሚተረጉመው። የተፈጥሮ ተማሪ እንደ ምንድን ነው የሚተረጉመው? እንደ ተፈጥሮ ነው የሚተረጉመው። ለምሳሌ ውሃ ምን ይላል? ያሰጥማል። የተፈጥሮ ሕግ ነው አይደለም? የተፈጥሮ ተማሪ ውሃ ላይ ሲያሰምጠው ምንድን ነው የሚለው? ሰጠምኩ፣ አሰጠመኝ፣ ያሰጥመኛል ነው የሚለው። ከጌታ ጋር ግን ካለህ በውሃ ውስጥ ምን አለ? መንገድ አለ። እሳት ያቃጥላል በተፈጥሮ ትምህርት። በጌታ ትምህርት ደግሞ ከተረጎምከው እሳት ካጋጠመ ምን ትላለህ? በእሳት ውስጥ መንገድ አለ። የእሳቱን ኃይል አጠፉ ይላል። አሜን አሜን። እስኪ እኔ ጌታ ተማሪ ነኝ በሉ። ነገርን ሁሉ በሉ እንደ ጌታዬ እተረጉማለሁ፣ አደርጋለሁ። የጌታ ተማሪ ሁኑ። እንደ ጌታ ለማድረግ የጌታ ደቀ መዝሙር ማን ነው? የጌታ ተማሪ ነው። የጌታ ደቀ መዝሙር ማለት የጌታ ተማሪ ነው። ተማሪ እንደ አስተማሪው ስለ ነገሮች ትርጉሙ የተቀየረ ነው። አሜን። ለምሳሌ ጴጥሮስ ወጀቡን ፈርተው ሲጮሁ አይዟችሁ እኔ ነኝ አትፍሩ አላቸው። አይደለም? በወጀቡ ላይ ተራምዶ የሚመጣው ጌታ ቀጥሎ ምን አለ? አትፍሩ እኔ ነኝ ሲል ኦ አንተ ከሆንክ ጥራኝ፣ ምን በለኝ ጥራኝ አለ። ና አለው። የጠራውን ቃል ሰምቶ በወጀቡ ላይ ምን እያለ መጣ? እየተራመደ። ወጀቡ ካልተቀየረም ወጀቡ እያለ ጥራኝ አለው። ቀጥሎ ምን አለው? ና አለው። ተራመደ። ቀጥሎ ግን የተፈጥሮ ትምህርት ትርጉም መጣ ወደ ጴጥሮስ አይምሮ ውስጥ። ወደ ጴጥሮስ አይምሮ ውስጥ ምን አይነት ትርጉም ነው የመጣው? እምነት ነበር አይደለም? ምን አለው መጨረሻ? እምነት ወዴት አለ ነው አይደል ያለው? መጀመሪያ በእምነት ነው የተራመደው፣ እንደ ጌታ ነው የተራመደው። በጌታ ትርጉም በማዕበል ላይ መራመድ ምን ይላል? ይቻላል። በተፈጥሮ ትርጉምስ የተፈጥሮን ማዕበሉን መናወጥ ሲሰማ ፈራና ሰጠመ። በተፈጥሮ ትርጉም ባህር ወጀብ ምን ይላል? ያሰጥማል። ሰው በህይወታችን ላይ በመንገዳችን መሃል ላይ ወጀቦች፣ ነፋሶች ሊነሱ ይችላሉ። ማታ እንዳልነው የዛሬ ወጀቤ ከመሻገሬ በኋላ የምመሰክረው ድሌ ነው። አሜን። እስኪ ይሻገራለሁ በሉ። ነገር ግን በሉ በመንገድ ላይ ያጋጠመኝ የዛሬ ማንኛውም ወጀብ በድል ስለምሻገረው ከተሻገርኩ በኋላ የምመሰክረው ነው። አሜን። ከዚህ በኋላ ወጀባችሁ ወደ ምስክርነት ይቀየራል። አሜን። ክብር ሁሉ ለኢየሱስ ይሁን። So ዛሬ ደግሞ በእምነት ስርዓት ውስጥ ለአንድ አማኝ ኢየሱስ በምን ላይ ስልጣን አለው ሲባል በመናፍስት ሁሉ ላይ ኢየሱስ ስልጣን አለው። አዎ ስልጣን አለው በመንፈስ ሚል አይደለም፣ በእምነት ስርዓት ውስጥ ያልኳችሁ ለዚህ ነው። በእምነት ስርዓት ውስጥ የኔ ጌታ የኔ ኢየሱስ ወይም ደግሞ በእኔ የሚያምን እኔ የማደርገውን ያደርጋል ያለ እሱ በእኔ የሚያምን እኔ የማደርገውን ያንኑ ያደርጋል ያለ ኢየሱስ በምን ላይ ስልጣን አለው ሲባል በመናፍስት ሁሉ ላይ ስልጣን አለው። አሜን። እስኪ ኢየሱስ በሉ። በመናፍስት ሁሉ ላይ ስልጣን አለው። ዛሬ አንድ እምነት ይዛችሁ እንድትሄዱ ነው። ምን? በመናፍስት ሁሉ ላይ ስልጣን ያለው አለ።
በመናፍስት ሁሉ ላይ፣ በመናፍስት ሁሉ ላይ ማለት በአጋንንት ሁሉ ላይ፣ በመናፍስት ሁሉ ላይ ማለት በሰይጣን ጭፍሮች ሁሉ ላይ፣ በሰይጣን ላይ፣ በጋኔል ላይ፣ በሁሉ መናፍስት ላይ ኢየሱስ ስልጣን አለው። አሜን። እስኪ ኢየሱስ በሉ። በመናፍስት ሁሉ ላይ ስልጣን አለው። በሌላ አማርኛ አንድ አማኝ ሰው የመናፍስት መገለጥን ሲያይ መጀመሪያ የሚመጣለት ትርጉም ወይ አያማትብም፣ ወይም ደግሞ ውጥ አይልም፣ ወይም ደግሞ አይፈራም። ገብቷችኋል አይደለም? ወይም ደግሞ የተለየ ነገር አይቆጥርም። የመጀመሪያ ትርጉሙ አንድ ነገር ነው። በመናፍስት ሁሉ ላይ ስልጣን ያለው እሱ ብቻ ነው። ማ? ኢየሱስ። የመጀመሪያ information መሆን ያለበት በመናፍስት ሁሉ ላይ ስልጣን ያለው ጌታ አለ። ማ? ኢየሱስ። እኔ ፈውሰዋለሁ፣ በእኔ ይፈውሳል አይደለም፣ በእኔ ተገልጦ እንዲያደርገዋል አይደለም። No, first ኢየሱስ በመናፍስት ሁሉ ላይ ስልጣን አለው። አለው፣ ስልጣን አለው። ና፣ ሂድ፣ ቁም፣ ተነስ፣ ሂድ፣ ውጣ ሊለው የሚችል ጌታ አለው። ኢየሱስ በመናፍስት ሁሉ ላይ ስልጣን አለው። መናፍስት የራሳቸው የሆነ አለቅነት፣ ጌትነት፣ ስልጣን ሊኖራቸው ይችላል። ኢየሱስ ግን በመናፍስት ሁሉ ላይ ምን አለው? ስልጣን አለው። ለምሳሌ በመጽሐፍ ላይ የተገለጠ በዳንኤል መጽሐፍ ከ9 እስከ 10 ድረስ ባለው መጽሐፍ ውስጥ ዳንኤል ጸሎቱ እስኪመለስለት ድረስ ገብርኤል አንድ ምስጢር ተናገረ። ምን? ጸሎቱ ወዲያው ተሰምቶ ነበር አለ። ነገር ግን አለ የፋርስ አለቃ 21 ቀን ተቋቋመኝ አለ። ገብርኤል ለ21 ቀን ከማን ጋር እየታገለ ነበር? ከፋርስ አለቃ። በፋርስ መንግስት አካላዊ ሊኖር ይችላል፣ ግን ስያሜውን የሚጠቀም የፋርስ አለቃ የሚባል መንፈስ አለ። ወደዚህ ማንም ሰው እንዳይገባ፣ ምድርን እገዛለሁ ብሎ የሚያስብ፣ በምድር ላይ ስልጣን አለኝ ብሎ የሚያስብ ምን አለ? መንፈስ አለ። ያ መልአክ ተቋቋመኝ አለ። ቀጥሎስ ምን አለ? መምጣት ስላለብኝ ሚካኤል መጥቶ ምን አለኝ አለ? ረዳኝ አለ። ሚካኤል መጥቶ ረዳኝ። ቀጥሎስ እኔ ወደ አንተ መጣሁ እመለሳለሁ አለ። በሌላ አማርኛ አለቅነት አላቸው መናፍስቶች። ብዙዎች ነን ሲል ደግሞ ሌጊዮን ነን አለ። ብዙዎች ነን፣ ብዙ ሆነው አብረው የሚኖሩ የተደራጁ በኪዳን የተሳሰሩ መናፍስት ሊኖሩ ይችላሉ። ኢየሱስ በዚህ ሁሉ ስልጣን አለው። አሜን። ስልጣን አለው። ወገኖቼ፣ በመንፈስ ዓለም በሰማይ ሰይጣን ወድቆ ነበር። በምድር ላይ ግን ስልጣን ነበረው። የፋርስ አለቃ ሚካኤልን ተገዳደረው ሲባል ይሄ ቀልድ አይደለም፣ ወይም ደግሞ ታሪክ አይደለም። የምር ተገዳድሮት ነው። ለምን ሲባል ሰይጣን ከሰማይ ተጣለ እንጂ ምድር ላይ ሲወድቅ ሰዎች ምን ብለውታል? የሰዎችን ስልጣን ሰይጣን ምን ብሏል? Control አድርጓል አይደለም? ኢየሱስ ጋር መጣና ምን አለው? ሉቃስ 4 ላይ ምንድን ነው ያለው? እነዚህ ሁሉ የማን ናቸው? ሰይጣን ኢየሱስን ምንድን ነው ያለው? ምድርና ሞላዋ ለእኔ ተላልፋ ተሰጥታለች አለው። ማን ነው አሳልፎ የሰጠው? አዳም አይደለም? ምድርና ሞላዋ ለእኔ ተላልፋ ተሰጥታኛለች። ስለዚህ ወድቀህ ብትሰግድልኝ ምን እልሃለሁ? እነዚህን ሁሉ እሰጥሃለሁ አለ። ምድርና ሞላው ለማን ተሰጥቶታል? ለሰይጣን። ማ ሲባል አዳም። ምድርና ሞላዋ በኃጢአት ምክንያት ማን ነው የሚገዛው? ሰይጣን አይደለም? በሞት ፍርሃት ባርነት የሰውን ልጆች ሁሉ የሚገዛው ማን ነው? ዲያብሎስ። መናፍስት በዚህ ምድር ላይ ስልጣን ነበራቸው። ግን እስከ መች ሲባል እስከ መስቀል። እስከ መች? እስከ መስቀል።
እስከ መስቀል ኢየሱስ በሰውነቱ ጠርቆ ከእያንዳንዱ መንገድ ላይ እስኪያወጣቸው ድረስ፣ ኢየሱስ ወደዚህ ዓለም የገባውን ወደ ውጪ እስኪያወጣው ድረስ፣ እስከ መስቀል ስራ ድረስ በዚህ ምድር ላይ ማን ነው አምላክ? የዚህ ዓለም አምላክ ሰይጣን። የሚገዛው ማን ነው? ምን አስፈራችሁ? የሚገዛው ማን ነው? ሰይጣን ነዋ እንዴ! የዚህ ዓለም ፍርድ ደርሷል አለ ኢየሱስ አይደለም? ዮሐንስ 12 ላይ ምን አለ? ከዛ የዚህ ዓለም ገዢ ወዴት ይጣላል? ወዴት? እስኪ ወደ ውጪ በሉ። ወዴት? ወደ ውጪ ገብቶ ነበር። አሁን ወዴት ይጣላል? ወደ ውጪ። በማ? በኢየሱስ። ኢየሱስ እኔን ሲካፈል እዚህ ውስጥ ገብቶ የነበረውን በመስቀል ጠርቆ ወዴት ያወጣዋል? ወደ ውጪ። ስለዚህ ምን ማለት በዚህ ዓለም ሳላችሁ መከራ አለባችኋልና አይዟችሁ፣ እኔ ግን ዓለምን አሸንፌአለሁ አለ። ማን ብሎ አሸንፎታል? ኢየሱስ። አሁን መናፍስት የተለያየ መገለጥ ሊኖራቸው ይችላል። ስልጣን ሊኖራቸው ይችላል። ሰማይ ስፍራ የላቸውም። ምድር ላይ ደግሞ በሰዎች አይምሮ ምን ሊሉ ይችላሉ? ሊገለጡ ይችላሉ፣ ሊሰሩ ይችላሉ። ብዙ ኪዳንና መሰዊያ ስላላቸው ትልቅ ሊመስሉ ይችላሉ። ነገር ግን አንድ ነገር ነው በእምነት ስርዓት ውስጥ የሚገባን፣ ኢየሱስ በመናፍስት ሁሉ ላይ ስልጣን አለው። አሜን። እስኪ የኔ ጌታ በሉ፣ ኢየሱስ ክርስቶስ በመናፍስት ሁሉ ላይ ስልጣን አለው። ለሰው የማይቻል ለኢየሱስ ይቻላል። ኢየሱስ በሉ በመናፍስት ሁሉ ላይ ስልጣን አለው። በአጋንንት ሁሉ ላይ ስልጣን አለው። የመጀመሪያ እኔ አጋንንትን አዛለው አላዝም ከማለታችሁ በፊት መጀመሪያ ማመን ያለባችሁ ነገር ምንድን ነው? ኢየሱስ በመናፍስት ሁሉ ላይ ምን አለው? ስልጣን አለው። መጽሐፍ እስኪ እኔ ማርቆስ መጽሐፍ ምዕራፍ 5 ላይ፣ ማርቆስ መጽሐፍ ምዕራፍ 5 ላይ እንዲህ የሚል አንድ ታሪክ አለ። ከቁጥር 5 እንዲህ ይላል። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበረ አለ። ስለዛ ሰው ሰውነቱንም በድንጋይ ይቧጭር ነበረ። ክብር ለኢየሱስ ይሁን። አሜን። እዚህ ጋር የሚያሳየን አንድ ነገር ነው። ከላይ ከ1 ጀምሮ ላንብብላችሁ። ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱ በወጡ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትም ስንኳ ማንም ሊያስረው በዚያ ጊዜ አይችልም ነበረ። ማንም ሰው ይህን ሰው ሊጠጋው ሊያስረው አይችልም ነበረ። ማንም ሊያስረው በዚያ ጊዜ አይችልም ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበረና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበረ፣ ሊያሸንፈውም የሚችል አልነበረም ይላል። ወጣ ያለ ነው እያለ ነው። ማንም ሰው ሊይዘው ሊያስረው ምን አላለም? አልቻለም። Okay፣ በየትኛውም ሁኔታ ደግሞ ቢታሰር አለ፣ እጆቹ ቢታሰሩ፣ እግሮቹ በእግር ብረት ቢታሰሩ ይበጣጥሰው ነበረ። በብረት ታስሮ ይበጣጥሰዋል። ሰው በራሱ ኃይል ብረትን መበጠስ አይችልም፣ ሰንሰለትን መበጠስ አይችልም። ግን በሱ ላይ ያደረው ምን ያደርግበት ነበር? ይበጣጥሰው ነበር። የሚችለው አልነበረም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበረ። ሰውነቱንም በድንጋይ ይቧጭር ነበረ። ቀጥሎ እንዲህ ይላል፣ ኢየሱስንም ከሩቅ ባየው ጊዜ ሮጦ ሰገደለት። ምን አለለት?
ይህ ማለት ማንም ማያስረው፣ ማንም ማይዘው፣ ሰንሰለት የሚበጣጥስ፣ እግሮችን ብረት የሚሰባብረው ኢየሱስን አይቶ ምን አለለት? ከሩቅ ባየው ጊዜ ሮጦ ሰገደለት። ሮጦ የሰገደለት ዝም ብሎ አይቶት አይደለም። አሁንም ሰይጣን ሮጦ የሚሰግድልን ስላየንም አይደለም። ሚስጥሩ ከላይ ሲናገር ቁጥር 8 ላይ አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበረና ይላል። ገና ሲያየው ኢየሱስ ምንድን ነው ያለው? ይህንን ኃይለኛ የሚባለውን መንፈስ ምን አለው? ኢየሱስ እንደወረደ አንተ ርኩስ መንፈስ ውጣ ሲለው ቀጥሎ ምን አለ? ከሩቅ ባየው ጊዜ ሮጦ ምን አለለት? ሰገደለት። በታላቅም ድምፅ እየጮኸ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? ካንተ ጋር ምን አለኝ? ሲጀመር በክርስቶስ ማንነቱ ሰይጣን ከኢየሱስ ጋር ምንም እንደሌለው እናውቃለን፣ እሱም ያውቃል። የኔና የናንተ ግን አሁን የእግዚአብሔር ቃል በእምነት ስርዓት ውስጥ ኢየሱስ ያደረገውን እኛም እንድናደርግ ምን ማመን ይገባናል? ኢየሱስ በመናፍስት ሁሉ ላይ ምን አለው? ስልጣን አለው። ለእኛ አዲስ ነው፣ ለእሱ አዲስ አይደለም። አይደለም? ከእሱ ጋር ምንም የላቸውም፣ አይወዳደሩም። ለእኛ ግን በእምነት ስርዓት ውስጥ ኢየሱስ ምን አድርጓል? አጋንንቶችን አዟል። አጋንንቶችን ቀጥቷል። አጋንንቶችን አውጥቷል። ስለዚህ ምን አለ? ማንም አይችለውም የሚባሉትን ውጡ ሲላቸው እየጮሁ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አሜን አሜን። በእግዚአብሔር አምልሃለሁ አለው። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበረና ስምህ ማን ነው አለው። ከዛ ብዙዎች ነንና ስሜ ሌጊዮን ነው አለው። ከአገርም ውጭ እንዳይሰዳቸው አጥብቀው ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስትም ወጥተው ወደ እሪያዎቹ ገቡ። 2000ም የሚያህሉ መንጋ ከአፋፍ ወደ ባህር ተጣድፈው በባህር ውስጥ ምን አሉ? ሰጠሙ። አሜን። መጽሐፍ የሚነግረን ኢየሱስ በመናፍስት ላይ ምን እንዳለው ነው? ስልጣን እንዳለው። ለምን ኢየሱስ ያለ ጊዜያችን ልታጠፋን መጣህን? ያለ ምናችን? ያለ ምን ጊዜ። አሁን አንተ አጋንንትን ውጣ እሪያ ውስጥ ግባ ትላለህ? አሁን አትልም። እስከ መስቀል ድረስ ኢየሱስ ጠብቋቸዋል። መጽሐፍ ሲናገር ሉቃስ 4 ላይ ጾም ጸሎት ላይ ምን አለ? ለጊዜው ምን አለው? ተወው። ሶስት ፈተና ፈተነው አይደለም ዲያብሎስ? ለጊዜው ምን አለው? ተወው። ለምን? እዛ ጋር ተጣልተው 3-0 አሸንፎታል አይደል ኢየሱስ? አሁን ደግሞ መስቀል ላይ ይገናኛሉ ማለት ነው። ቀጠሮ አላቸው ማለት ነው። ለጊዜው ተዋቸው። የዛን ጊዜም ሰይጣንም ሉቃስ ላይ ለጊዜው ምን አለው? ትቶት ሄደ። መጨረሻ ላይ መስቀል ላይ እስኪ ውረድ ተባለ ኢየሱስ። ነገር ግን ኢየሱስ መስቀል ላይ ምንድን ነው ያደረገው? ዓለም በዓለም በሙሉ ነው ያሸነፈው። ዓለም ሁሉ አጋንንት አውጪ ነው ያደረገው። እስኪ ኢየሱስ በሉ፣ በመስቀል ስራው ሁሉንም በአጋንንት ላይ ስልጣን ሰጥቷቸዋል። ኢየሱስ ብቻው ነበር በአጋንንት ላይ ስልጣን የነበረው። ማንም ከኢየሱስ ውጭ አጋንንትን ማስወጣት አይችልም። ነገር ግን ኢየሱስ በመስቀል ላይ ራሱን ካበዛ በኋላ ወይም ደግሞ ልጆችን ከወለደ በኋላ ሰይጣንን ከቀጠቀጠው ከመንገድ ካስወጣው በኋላ ምኑን ነው የሰጠን? ስሙን። ምኑን ነው የሰጠን? ስሙን። የስሙን ኃይል ሰጠን፣ ቀባን። ቀጥሎ ምን አለ? ሂዱ አጋንንትን አውጡ አለ። አሜን። እስኪ ከዚህ በኋላ በሉ በእርሱ ስለማመን እሱ ያደረገውን አደርጋለሁ። አንድ ስፍራ እንዲህ ይላል፣ ከእምነት ጋር እንዴት እንደያያዘው ማርቆስ መጽሐፍ ምዕራፍ 9 ከቁጥር 17 እንዲህ ይላል። ከሕዝቡም አንዱ መልሶ ይላል፣ መምህር ሆይ፣ ዲዳ መንፈስ ያደረበት ልጄን ወደ አንተ አምጥቻለሁ አለ። ምን መንፈስ? ዲዳ መንፈስ ያለበትን ወደ አንተ አምጥቻለሁ አለው። በዚያውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለት ወደ ደቀ መዛሙርቱ ነገርኋቸው፣ አልቻሉም አለው። ምን አላሉም? አልቻሉም። ድሮ አይችሉም። ስልጣን ሲሰጥ ግን ትችላለህ። እስኪ ድሮ አልችልም ነበር በሉ። ትላንት አልችልም ነበር በሉ። አሁን ግን በኢየሱስ ስለማመን እሱ የሚያደርገውን እኔም አደርጋለሁ። ምን አድርጓል ኢየሱስ? አጋንንትን በስልጣን አውጥቷል። አይደለም? ወደ ደቀ መዛሙርቱ አመጣው፣ አልቻሉም። ስለዚህ እርሱም መልሶ አለ ኢየሱስ፣ የማታምን ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደ እኔ አምጡት አላቸው። ይህ በሚስጥር የሚያሳየን ሰዎቹ በጥርጣሬ ነው ወደ ደቀ መዛሙርቱ ያመጡት። ለምን? ኢየሱስ የማታምን ትውልድ ነው ብሎታል። አልቻሉም አሉ። ወደ ደቀ መዛሙርት አመጣን፣ አልቻሉም። ስለዚህ አንተ ፈውስልን። ኢየሱስ ጋር ራሱ በጥርጣሬ እንደመጡ መጽሐፍ ያሳያል። እዚህ ጋር ምን አለ? እስከ መቼ ከእናንተ ጋር ነው? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱንም ባየው ጊዜ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱም አለ ይህ ጠየቀው ኢየሱስ፣ ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው አለ። ማለት በቃ ከሕፃንነቱ ጀምሮ ነው፣ አዳፕት አድርጎታል። ቀጥሎ ምን አለ? ብዙ ጊዜም ሊያጠፋው ወደ እሳት ወደ ውሃም ጣለው። ቢቻልህ ግን እዘንልን፣ እርዳን አለ። If you can እርዳን። If you ምን ከቻልክ፣ ቢቻልህ። ኢየሱስን ምን እያለ ነው? ቢቻልህ። ቅድም ሐዋርያት ጋር ደግሞ ምን ሊሉ እንደሚችሉ አስቡት። እስኪ ከቻላችሁ ምን በሉ፣ አውጡት። ከዛስ ማውጣት አልቻሉም። ኢየሱስ ጋር መጣውና ደግሞ ቢቻልህ፣ if you can help us ማለት ይሄ ቢቻልህ ሲባል እባክህ ማለት አይደለም። ከቻልክ፣ የማድረጉ አቅም ካለ please help us ወይም ደግሞ ጠቁመን፣ ቢቻልህ ምን በለን፣ እርዳን አለው። ኢየሱስም እንዲህ አለ፣ ቢቻልህ ትላለህ። ጥያቄው የመለመን አይደለም፣ ወይም ደግሞ ይሄ ምንድነው politely ይሄ ትክክለኛ ንግግር ለማድረጉ አይደለም። ምን ማለት ነው? የመጠራጠር ነው። ኢየሱስ ምን ብሎ መለሰል? ቢቻል ትላለህ፣ ለሚያምን ሁሉ ይቻላል አለ። ለማ? ለሚያምን ሁሉ ይቻላል። ኢየሱስ በራሱ አዎ ይችላል። ግን በእምነት ስርዓት ውስጥ ኢየሱስ ሁላችንም እንድንችል ኢየሱስ ምን አድርጓል? በአጋንንት ላይ ስልጣን እንዳለው አሳይቶናል። ስለዚህ ምን አለ? ለሚያምን ሁሉ ይቻላል። እስኪ እኔ በሉ፣ ኢየሱስ በአጋንንቱ ላይ በመናፍስት ሁሉ ላይ ስልጣን እንዳለው አምናለሁ። ምን አለ? ቢቻል ትላለህ፣ ለሚያምን ሁሉ ይቻላል። የመጀመሪያው እምነት ኢየሱስ በመናፍስት ላይ ስልጣን እንዳለው ማመን ነው። ሁለተኛ በእርሱ ላይ በማመን የስሙ ስልጣን አጋንንትን እንደሚያወጣ ማመን። ቢቻል ትላለህ፣ ሁሉ ይቻላል ለሚያምን። ወዲያውኑ የብላቴናው አባት ጮሆ አምናለሁ፣ አለማመኔን ምን በለው እርዳው አለው። ኢየሱስም ሕዝቡ እንደገና ሲራወጥ አይቶ ርኩስ መንፈሱን ገሰጸና አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህም አትግባ አለው። ጮኾም እጅግም አንፈራግጦ ወጣ። ብዙዎችም ሞተ እስኪሉ ድረስ እንደ ሞተ ሆነ። ኢየሱስ ግን እጁን ይዞ አስነሳው፣ ቆመም። ወደ ቤቱም ከገባ በኋላ ወደ ደቀ መዛሙርቱ እኛ ልናወጣው ያልቻልን ስለምንድን ነው ብለው ብቻውን ጠየቁት። ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም። ሚስጥር ነገራቸው። አንደኛ ኢየሱስ ካንተ ጋር ምን አለን ሲሉት ኢየሱስ ምን ማለት ይችላል? በአጋንንት በመናፍስት ሁሉ ላይ ምን አለው? ስልጣን አለው። ሁለተኛ ደግሞ የሱ ብቻ እንዳታደርጉት ኢየሱስ ምን አለ? ለሚያምን ሁሉ ይቻላል አለ። ሁለተኛ እምነታችሁ ደግሞ በዚህ ጉዳይ ላይ እንዲገለጥ አንዳንድ ወገን አለ አለ። ኪዳን ያለው ገብቷችኋል? ርስት ያለው መናፍስቶች አሉ። ይህ ከሕፃንነቱ ጀምሮ ምን ያለው ነው? አብሮት የነበረ ነው አለው። ስለዚህ ምን አለው? ጾም ጸሎት ያስፈልጋል። ጸሎት ያስፈልጋል። ለምን? Full የሆነ እምነት እንዲገለጥ። ጾም ጸሎት የሚያስፈልገው ሕግ ስለሆነ ሳይሆን ምን አለ? ኃይል የመቀበያ ስፍራ ስለሆነ ነው። ይህ ወገን በጸሎትና በጾም ነው የሚወጣው ሲባል እንጹምና እንጸልይ ማለት አይደለም። ጾምና ጸሎት the secret place ሚስጥራዊ ስፍራ ነው። ምን ኃይል መቀበያ። ጾም ጸሎት ኃይል ስፍራ ነው። ጾም ጸሎት ልባችንን ለእርሱ የምንሰጥበት ጊዜ ስለሆነ ልባችን ጥርጣሬ የሚወጣበት ስፍራ ነው። በልባችን ጥርጣሬ የማይኖርበት ስፍራ ጾም ጸሎት ነው። ጾም ጸሎት ጥርጣሬ ለምን? ልባችን ሙሉ ለሙሉ የሚሰጥበት ስፍራ ስለሆነ ሁሉ ነገራችን ከሱ ጋር የሚሆንበት ስፍራ ስለሆነ ትጾማለህ። የምትጾመው ልጹም ብለህ አቅደህም ብቻ አይደለም። By the way ስትጸልይ ሌላ ነገር ልብ ሲወሰድ፣ ፍላጎት ሲወሰድ፣ አይምሮ ሲወሰድ፣ ልብህ ትኩረት ሲወሰድ ለሌሎች ነገሮች value እያጣብህ ይመጣል ማለት ነው። ለመብላት ለመጠጣት value እያጣህ ትመጣለህ። ለምን? ሌላ ምግብ እያገኘህ ስለምትመጣ፣ ሌላ መጠጥ እያገኘን ስለምንመጣ። አሜን አሜን። እንጂ ዛሬ ጾማለሁ ነገ ጾማለሁ ቢያረበኝ ስንትን ቢለኝ እንደዛ አይደለም። መጀመሪያ የሚጀምረው ምንድነው? ልብህ እየተወሰደ ሲመጣ ሌላ ምግብ እያገኘ ስለምትመጣ ነው። ክብር ለኢየሱስ ይሁን። ሰው ምን ማለት አለብህ? ኢየሱስ ይችላል። አዎ፣ ግን አሁን ለሚያምን ሁሉ ምን ይላል? ይችላል። ቀጥሎ እምነትህ ደግሞ የምታሳድገው በምንድን ነው? በጸሎትና በምንድን ነው? በጾም ነው አለ። ኢየሱስ ምን እንዳለው እያሳየን ነው። በእምነት ስርዓት ውስጥ እሱ ምን አለው? ስልጣን አለው። ሃሌሉያ። መጽሐፍ ሲናገር ከእምነት ስርዓት ውስጥ ከኛ ጋር ሲያያይዘው ምን አለ? ባለፈው ያየነው ቃል ሉቃስ መጽሐፍ ምዕራፍ 8 ላይ 70ውን ምን አላቸው? ሾማቸው። 70ን ሰዎች መረጠና ኢየሱስ ሾማቸው። ምን ሂዱ፣ በምትገቡበት ቤት እንዲህ እንዲህ በሉ አለ። ከዛስ አጋንንትን እያወጣችሁ ድዌዎችን እየፈወሳችሁ የእግዚአብሔር መንግሥት ቀርባለች ብላችሁ ምን በሉ ንገሩ። አሜን። የእግዚአብሔር መንግሥት ቀርባለች በሉ ቅድሚያ አይደለም እኮ፣ አጋንንትን እየፈወስክ ሽባዎችን እየፈወስክ ምልክት እያደረግክ በል ብቻ አንተ። ከዛስ ባያምኑ ችግር የለውም አራግፈህ ውጣ። ባያምኑ አልፈህ ሂድ። አንተ ግን እያደረግክ ምን እያልክ ሂድ፣ የእግዚአብሔር መንግሥት ቀርባለች። ቀጥሎ መጡ። አጋንንት እኮ በስምህ ተገዙልናል። ገና እኮ ኢየሱስ በመስቀል ላይ እኮ አልጠረቀውም አጋንንትን፣ just ሾሟቸው። አሁን ደግሞ ኢየሱስ በእምነት ልጆቹ አጋንንትን እንዲያወጡ ምን አደረገ? በመስቀል ላይ አለቆችን ስልጣናትን ሁሉ ጠርቆ ከመንገድ ላይ ምን አላቸው? አስወጣቸው ይላል አይደለም? አሁን በመስቀል ላይ ጠርቆ ቀጥሎ ምን አለ? በጠላት ኃይል ሁሉ ላይ ስልጣን ምን ብያቸዋለሁ? ሰጥቻቸዋለሁ። እዚህ ጋር ሲናገር ምን አላቸው? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጠኋችሁ?
ስልጣን ሰጧችሁ። ልብ በሉ፣ ካሁን በኋላ ኃይልን ለመቀበል መጾም መጸለይ አለብህ። ነገር ግን ስልጣን ለመቀበል መጾም መጸለይ አይጠበቅብህም። ስልጣን በጾምና በጸሎት አይገኝማ። ስልጣን ከሰጪው ነው። ኢየሱስ ምን ሰጥቶሃል? ስልጣን። ምን ስልጣን? እባብና ጊንጡን ምን ማለት የመርገጥ ታየዋለህ። ኢየሱስ በመናፍስት ሁሉ ላይ ምን አለው? ስልጣን አለው። ቀጥሎ ምን ሰጥቶሃል? አምባሳደር ነህ። ኢየሱስ ምን ብሎሃል? በጠላት ኃይል ሁሉ ላይ እባብና ጊንጡን ትረግጥ ዘንድ ትገዛ ዘንድ ምን ሰጥቶሃል? ስልጣን ሰጥቶሃል። Okay፣ ስልጣን አለኝ ግን እየታዘዙልኝ አይደለም አልክ አይደለም? ምን አርግ? Pray አርግ። ለምን? ኃይል የምታገኘው በምንድን ነው? ወደ እሱ በቀረብኩ ቁጥር ነው። ወደ እግዚአብሔር በቀረብኩ ቁጥር ነገሮች ላንተ እየቀለሉ ይመጣሉ። ወደ እግዚአብሔር በቀረብን ቁጥር ነገሮች ምን እያሉን ይመጣሉ? እየቀለሉን ይመጣሉ። ሰው ወደ ጌታ እየቀረበ ሲመጣ አጋንንት ሁሉ እየተገዛለት ይመጣል። ሰው ወደ እግዚአብሔር እየቀረበ ሲመጣ መናፍስት ሁሉ ከሩቅ አይተው ልታጠፋን መጣህ ይላሉ። ሰው ወደ እግዚአብሔር፣ ወደ እሳቱ፣ ወደ ህልውናው በቀረበ ቁጥር አቃጠልሽኝ፣ አቃጠልከኝ ወደ ማለት ይመጣሉ። ለምን ብለኸው ነው? አይደለም። አንተ ወደ እርሱ ስትቀርብ ኃይል ነው የሚሆነው እንጂ ስልጣን አይደለም። ስለ ጸለይክ ምናምን ስልጣን አለ no። እግዚአብሔር ስልጣን ሰጥቶናል አይደለም? ነገር ግን ስልጣን የሚያስፈጽም ኃይል ነውና ኃይል ለማግኘት ምን በል? ጸልይ፣ ጹም፣ ታጠን። የታጠነ መቅደስ ስትሆን ምን አይልም፣ ሰይጣን አንተን መገዳደር አይችልም። ካልታጠንክማ ስልጣን ቢኖርህም አጋንንት ወጥቶልህ አለ አይደለም ኢየሱስ? ከአንድ ሰው ይወጣል አለ። አጋንንት ወጥቶለት በቃ deliver ሆኗል ምናምን ማለት አይደለም። ቀጥሎ አጋንንት ሲወጡ ወዴት ይሄዳሉ አለ? ወደ ምድረ በዳ ይሄዳሉ አለ። ወደ ምድረ በዳ ከሄዱ በኋላ ምን አለ? በጥምና በረሃብ ሲያልቁ ምን ይላሉ? ወደ ቀድሞ ቤቴ እመለሳለሁ ይላል። ወደማ? ወደዛች ሴት፣ ወደዛ ሰው እመለሳለሁ ይላል። ከዛስ ይዞራል። ዞሮ ሲመጣ ምን ያህል ቤቱን ነጽቶ ጸድቶ ካየ ማለት ለሱ welcome የሚል የሚጋብዝ ከሆነ እንደውም ፓርቲ ያዘጋጃል ማለት ነው። ጓደኞቹን ሁሉ ጠርቶ ምን ይላል? ከሱ የባሱ ሰባት ይዞ ይመጣል። ለሱ ነጽቶ ጸድቶ ማለት ምን ማለት እንደሆነ ታውቃላችሁ? ቆሽሻችሁ ማለት ነው። ለሰይጣን ነጽቶ ጸድቶ ተጠርጎ ማለት ቆሽሻችሁ፣ ቤታችሁ ተዝረክርኮ፣ መሰዊያችሁ ጠፍቶ፣ ገብቷችኋል? ያልታጠነ ቤት ሆናችሁ፣ ይሄ ሸረሪት ድር ምናምን አላላል አሮጌ ቤት የሱ በቃ ለሰይጣን ምን ይባላል? ነጽቶ ጸድቶ ጠርቶ ለሱ እንደዛ ነዋ። ለመንፈስ ቅዱስስ በእሳት ተቃኝተ ተቀምመ ነጽተ ልብ ንጹህ ሆኖ በክርስቶስ ኢየሱስ ደም ነጽተ ምሕረት ይዘ ስታየው መንፈስ ቅዱስ ወደዚህ ትሁት እመለከታለሁ ይላል። ወደማ? ወደዚህ ቅን መንፈሱ ወደ ተሰበረ ወደ ትሁት እመለከታለሁ አለ። መቅደሱን አየና እኔ እዚህ አልኖርም አለ። ምን አይነት ቤት ትሰሩልኛላችሁ አለ። መቅደስ እኮ አለ የሰለሞን፣ አልኖርም አለ። ሰማይ ዙፋኔ ነው አለ። ሰማይ አይደለም የምኖረው አለ። ምድር መረገጫ ምድርም አይደለም አለ። እኔ የምኖረው አለ ወደዚህ ነው አለ። ወደ ትሁቱ እመለከታለሁ። ወደማ? እስኪ ወደ እኔ እመለከታለሁ። በሰማይ የሚኖር አምላክ በሉ፣ ሰማይ ዙፋን የሆነ አምላክ በሉ፣ የሚኖረው በሉ በተሰበረ መንፈስ ነው። አንድም ጾም ጸሎት የተሰጠን የተሰበረ መንፈስ እንዲኖረን፣ ቅንነት እንድናዳብር። አሜን። ሰው ምን አለ? ሰይጣን እመለሳለሁ ብሎ ያስባል። ግን የሚመለሰው ቤት ሲቆሽሽ ነው። ልክ አማኑኤል አሞጽ እንደመሰከረው ማለት ነው። አማኑኤል አሞጽ ሲመሰክር ምን አለ? አንድ ሰው ጋር መተን እሱ ጋር ጥቃት ወይም ፈቃዳችንን ለማድረግ ስንመጣ አለ በደመና ውስጥ እናገኘዋለን አለ። ስለዚህ መግባት አንችልም አለ። ከዛ ምን አለ?
ያ ደመናው እንዲወገድ፣ ያ ደመናው እንዲሄድልን ያንን ሰውዬ ምን እናደርጋለን አለ? ኃጢአት እናሰራዋለን። ከዛ ደመናው እንዲርቀው እናደርጋለን አለ። ለምን? ሰይጣን መጥቶ ደመና ካንተ መውሰድ አይችልም። ደመናው ካንተ እንዲርቅ አንተ ግን ምን ያሰሩሃል? ኃጢአት እያሰሩ ይመጣሉ። ደመናው ሲሄድ እኛ የምንፈልገው እናደርጋለን። ነስጠ ጸርተ ሰይጣን መምጣት አይችልም። ይሄ ቅድስና። ነገር ግን አንተ ቆሽሸ ደክመ ተስፋ ቆርጠ ሲያይ ዋው ለሱ በቃ ምን ልበላችሁ፣ በቃ ምንድን ነው የሚባለው እዚህ? ኢየሱስ ግን ሲናገር ምን አለ? በአጋንንት ላይ ስልጣን ያለው ለሚያምን ሁሉ ምን ይላል አለ? ይቻላል። ለሚያምን ሁሉ ምን ይላል? ይቻላል። ምንድን ነው የሚቻለው? አጋንንትን ማውጣት። መጽሐፍ ለሚያምኑ እነዚህ ምልክቶች ይከተላቸዋል አለ። በማን ለሚያምኑ? በኢየሱስ ለሚያምኑ። በኢየሱስ ምን አለ ብዬ ነው ማምነው? ኢየሱስ በመናፍስት ላይ ምን አለው? ስለዚህ በኢየሱስ የሚያምኑ ምን ምልክት ይከተላቸዋል? አጋንንትን ያወጣሉ። ምን ይላሉ? ያወጣሉ። እረ እኔ ጸልዬ አላቅም፣ እረ እኔ ሞክሬ አላቅም፣ እረ ፓስተር ይጠራ። No! መጀመሪያ ቆመህ አንድ ነገር በል። ኢየሱስ በዚህ መንፈስ ላይ ምን አለው? ስልጣን አለው። በቃ ይሄን ብለህ ከፈለክ ሂድ። ቀጥሎ ደግሞ ለሚያምን ሁሉ ይቻላል በል። በኢየሱስ ላይ እምነት አለህ። ቀጥሎስ በል ነው የተባለው። ኃይል ካንተ አውጥተህ አይደለም ማለት ነው። ኃይል ካንተ ከመሰለህ አትችልም። ስልጣን እንደሆነ ከገባህ ግን ምን ማለት ነው ያለብህ? ውጣ ግባ፣ ውጣ ግባ፣ ውጣ ግባ። ኢየሱስ ሂድ አንተ ርኩስ መንፈስ ውጣ ብሎት ነበርና ይላል አይደለም? ያ ማንም ሊችለው የማይችለው፣ ማንም ሊያስረው፣ ማንም ሊቆጣጠረው ያልቻለውን ኢየሱስ ምን አለው? ና ውጣ ሲለው ከአንተ ጋር ምን አለን አሉት። ክብር ለኢየሱስ ይሁን። አሜን። የመጨረሻ ቃል ልጨምርላችሁና ፈውስ በህመም ላይ ስልጣን አለው። 5 ደቂቃ ይህንን ቃል ላሳያችሁ። ኢየሱስ ሌላ በምን ላይ ስልጣን አለው? እስኪ በህመም ሁሉ ላይ በሉ ስልጣን አለው። በበሽታ ሁሉ ላይ በሉ ስልጣን አለው። በእምነት ስርዓት ውስጥ በአንድ አማኝና በአንድ በምናምነው የህይወት ስርዓት ውስጥ ኢየሱስ ክርስቶስ ምን አለው? በበሽታ ሁሉ ላይ ስልጣን አለው። በሽታ ምንም እንደሆን ታውቃላችሁ። በሽታ ማለት ለምሳሌ በሽታ እንዲገባን ፈውስ ምን ማለት ነው? ፈውስ ማለት ማገገም፣ ወደ ትክክለኛ ተፈጥሮ መመለስ። ፈውስ ወደ ትክክለኛ ምን ተፈጥሮ ምን ማለት መመለስ፣ መታደስ ምን ማለት ፈውስ ወደ ትክክለኛ ተፈጥሮ መመለስ ወይም መታደስ፣ መገንባት ማለት ሲሆን ህመም ደግሞ ምንድን ነው ማለት ነው? ውጤቱ መፍረስ፣ መበላሸት አይደል? ትክክለኛ ተፈጥሮን ምን ማለት ማጣት። በኢየሱስ ስም ተፈወስ ስትል እኮ ያ ጉዳይ ወደ ትክክለኛ ተፈጥሮ ምን ይመል ነው እያላችሁ ይመለስ እያላችሁ ነው። ፈውስ ማለት ጽድቅ ማለት ነው። ጽድቅ ማለት ትክክለኛ ማንነትህ ማለት ነው። ትክክለኛ የህይወት ባህሪህ ነው። ስለዚህ ፈውስ የሚያስፈልገው ለምንድን ነው? ማንነቱን ላጣ፣ ትክክለኛ ማንነቱን ላጣ ነገር ምን ያስፈልጓል? ፈውስ። በሌላ አማርኛ ጽድቅ ይገባል እያልክ ነው። ምን እያልከው ነው? ጽድቅ ይገባል። ጽድቁን አጥቶ ነበረ። አዎ። አሁንስ ስትፈውሱት ጽድቁን ምን ይላል? ያገኛል። ወደ ጽድቁ ምን ይላል? ይመለሳል። ለምሳሌ አይኑ አያይም ነበር። ጽድቁ ምንድን ነው? ማየት አይደለም? ጽድቁ ምንድን ነው?
ማየት። አሁን ምኑን ነው ያጣው? ጽድቁን፣ ማየቱን። ፈውስ ሳደርግ ምን እያደረኩ ነው? Recovery እያደረግኩት ነው። ምን እያደረግኩኝ? ወደ ጽድቁ እየመለስኩት፣ ወደ ትክክለኛ ተፈጥሮ እየመለስኩት፣ ወደ original ማንነቱ እየመለስኩት፣ በኢየሱስ ስም ስል በፈጠረህ እያልኩት ነው። ምን ባለህ? ምን ባለህ? በፈጠረህ እያልኩት ነው። በፈጠረ ማለት ቶሎ ብሎ ወደ ፍጥረቱ እንዲመለስ እያዘዝኩት ነው። የሆነ ነገር ያመመኝ፣ የሆነ ቦታ የታመመ ምን ማለት አለብኝ? Okay፣ ቦታው ለቋል፣ ጽድቁን ለቋል፣ አይደለም? በጽድቄ ላይ እየተዋሸ ነው። Okay፣ ምንድን ነው ያለብኝ? በኢየሱስ ስም በፈጠረህ ምን እያልኩት ነው? ወደ ጽድቅ ተመለስ፣ ወደ ቦታ ተመለስ። ኢየሱስ በበሽታ ሁሉ ላይ ስልጣን አለው። ስሙ ምንድን ነው? ኢየሱስ። ኢየሱስ ማን ነው? አዳኝ፣ አዳኝ ከማንኛውም በሽታ መድኃኒት ነው። ማ? ኢየሱስ። ለምን? ለማንኛውም በሽታ፣ ለማንኛውም በሽታ፣ ለኃጢአት በሽታ ቢሆን፣ ለሞት የበኩር ልጅ በሽታ ቢሆን፣ ብልቶችን ሰውነትን ከሚበሉ ከማንኛውም ስም ካላቸው በሽታዎች በላይ የኢየሱስ ስም ከብሯል። የኢየሱስ ስም አለ፣ የበሽታ ስም አለ። የኢየሱስ ስም አለ፣ የአጋንንት ስም አለ። የኢየሱስ ስም የነዚህን ሁሉ ስም ገዢ ነው። አሁን ኢየሱስ በበሽታ ሁሉ ላይ ምን አለው? ስልጣን አለው። ይህ በሽታ ካንሰር ነው። ኦ፣ እኔ ካንሰር እፈውሳለሁ፣ በኢየሱስ ስም ካንሰር ተፈወስ አይደለም። የመጀመሪያው step ኢየሱስ በካንሰር ላይ ስልጣን አለው ወይ? አለው፣ አለው ወይ ነው የመጀመሪያው ነገር። አለው ወይ የሚል የአይምሮ setup ነው። አለው ወይ? ኢየሱስ በጉንፋን ላይ ስልጣን አለው ወይ? ኢየሱስ በጨጓራ ላይ ስልጣን አለው ወይ? ኢየሱስ በዚህ በዚህ ጉዳይ ላይ ስልጣን አለው ወይ? አለው። ካለው ቀጥሎስ ኢየሱስ የፈወሰበትን ማየት። ቀጥሎስ ለሚያምን ደግሞ እሱ ያደረገውን ያደርጋልና ለሚያምን ሁሉ ይቻላልና እምነቴ እንዲፈጸም ኢየሱስ በመስቀል ላይ ምን ሰራ? ሰራና እሱ ነበር አለ ሲፈውስ የነበረው። አሁን ሁሉ እንዲፈውስ ኢየሱስ ምን አደረገ? በሽታዎችን በሙሉ በሰውነቱ ላይ ተሸክሞ እያንዳንዱን በሽታዎች ሁሉ በሰውነቱ ላይ ምን አላቸው? ቀጠቀጣቸው። ሰብስቦ ተገረፈ። ሰብስቦ በአካል በሰውነቱ ምን እያለ ነው? እየተገረፈ ነው፣ እየቆሰለ ነው፣ እየደማ ነው። በመንፈሳዊው ዓለም ላይ ደግሞ ምን እያሉ ነው? በሽታ ሁሉ እየተቀጠቀጠ ነው፣ እየተቀጠቀጠ ነው፣ እየተቀጠቀጠ ነው። አሜን። ክርስቲያን ከሆንክ ማየት ያለብህ እንዲህ ነው። አንደኛ ኢየሱስ በሰውነቱ የኔን ዕዳ ሁሉ ምን እያለ ነው? እስኪ እየከፈለ ነው በሉ። በእርሱ ቁስል በሉ፣ አምኜ በሉ፣ እኔ እፈወሳለሁ በሉ፣ ድጋሚ በሉ፣ አልገረፍም በሉ። የመጀመሪያው step እሱ ነው። ሁለተኛው step ግን በመንፈስ ዓለም ላይ ምን እየተካሄደ ነው? በመንፈስ ዓለም ላይ ኢየሱስ አንድ ጅራፍ ባረፈበት ቁጥር ምን እየሆነ ነው? ኢየሱስ ምን እየተሆነ እንደው ታውቃላችሁ? በሽታዎችን በሙሉ ምን እያላቸው ነው? እየቀጣቸው፣ በራሳቸው መውጊያ እየወጋቸው ነው። ለዚህ ነው አንተ አሁን በስልጣን ምን ትላለህ? በሽታን ትገስጻለህ፣ ደዌውን ትፈውሳለህ። ገብቷችኋል? ኢየሱስ ምን ስልጣን አለው የሚለውን ስናይ በእምነት ስርዓት ውስጥ ቀጥሎ አምነን ማድረግ ያለብን ምንድን ነው? በህመም ሁሉ ላይ ለምሳሌ አንድን ምሳሌ እኔ ማርቆስ መጽሐፍ ላይ፣ በዚሁ ማርቆስ መጽሐፍ የፈውስ መጽሐፍ ነው።
ብዙውኑ የኢየሱስ ተአምራቶች ለማየት ማርቆስ መጽሐፍን ደጋግማችሁ ማንበብ አለባችሁ። እስኪ ማርቆስ መጽሐፍ ምዕራፍ 5 ከቁጥር 25 ጀምሮ እኔ አንዲት ሴት ነበረች፣ ከ12 ዓመት ጀምሮ ደም የሚፈሳት ሴት። እቺ ሴት ምን አይነት ሴት ነበረች? ከብዙ ባለመድኃኒቶች ብዙ ተሰቃየች ይላል። ብዙ መድኃኒቶችን ባለመድኃኒቶችን ምን ብላለች? ሞክራለች፣ ተሰቃይታለች። ገንዘቧንም ሁሉ ከስራ ባሰባት። እቺ ሴት ለመፈወስ ብዙ ገንዘብ ምን ብላለች? ከስራለች። ግን ምን ብሎባታል? ብሶባታል እንጂ ምንም አልተጠቀመችም። የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ምን አለች? ዳሰሰች። ምን አለች? መጀመሪያ ምኑን ነው ያደረገችው? እምነቷን ነው እንጂ ያደረገችው መታ አይደለም የነካችው። ገና ቤቷ የልብሱን ጫፍ ብነካ የደሜ ምንጭ ምን ብላል ብላ አምናለች፣ ይቆማል ብላ አምናለች። ቀጥሎ ሄዳ ምን አደረገች? Act አደረገች፣ ዳሰሰች። ልብሱን ምን ብላለሁ አለች? ልብሱን ብቻ የዳሰሱ እንደሆነ ምን እላለሁ? እድናለሁ ብላለችና። ምን ብላለች? ብላለች። አምና ነው የመጣችው። አምና ስለመጣች ምን ትላለች? መንካት ነው። ያ ሰውዬስ ሐዋርያቶቹ ጋር መጣው አልተፈወሱም። እዚህ church አመጣው አልተፈወሰም። እዛ church እንትና ጋር ወሰድኩት አልተፈወሰም። እስኪ አንተ ከቻልክ ኢየሱስንም ምን አላለው? አላመኑም። አንተም ከቻልክ እንትና ጋር ወስጄዋለሁ፣ እንትና ጋር ወስጄዋለሁ፣ እንትና ጋር ሞክሬዋለሁ። እስኪ ደግሞ አንተ ከቻልክ። ይህንን ገና ከሩቅ አይተ መተው ነው። ኢየሱስ ግን እንደዚህ አላለም። ኢየሱስ አየና አንድ ነገር ነው ያለው፣ ብታምን አልክ አለ፣ ለሚያምን ሁሉ ይቻላል። እቺ ሴት እሺ አምናለሁ ምናምንም ውስጥ አልገባችም። እቺ ሴት አምና ነው የመጣችው። ምን ብላ? ብነካው ምን እላለሁ? እፈወሳለሁ ብላለች። ከዛስ ነካችው። ወዲያውም የደሟ ምንጭ ምን አለ? ደረቀ። ከስቃም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ በኋላ እንደ ኃይል እንደ ወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። እስኪ ኃይል በሉ፣ ኃይል በሉ፣ ኃይል በሉ። ስልጣን እንዳላችሁ ካመናችሁ ቀጥሎ ምንድን ነው የሚያስፈልጋችሁ? ኃይል። ኢየሱስ በሰውነቱ ኃይል ወጣ ሲባል ኢየሱስ አላዘዘም አይደለም። ግን አንድ ሰው ምን እያለ ነው? እየተነካካ ነው። ስለዚህ ኃይል ይወጣል። እሺ ተፈወሺ ቢል ምንድን ነው የሚለው? ኃይል ከሱ ይወጣል። ምንድን ነው የሚሆነው? ቃሉ ይፈጸማል፣ ኃይል ነው የሚያገኘው አይደለም። አሁን ግን ቃል የለም፣ ንክኪ ነው። ስለዚህ ምን ይላል? እሱ ጋር ባለው የመንፈስ ቅዱስ ኃይል ነው አይደለም የሚወጣ። ኃይል ወጣ አለ። በአፍ ደግሞ ቢሆን ምን ይሆናል? ስልጣኑን የሚያስፈጽመው ምን ይለቀቃል? ኃይል ይለቀቃል። ምን አለ? ወዲያውኑ ደረቃልና ኃይል በገዛ ራሱ እንደወጣ አውቆ ህዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን አለ? ህዝቡ እኮ እያጋፋው ነው። ህዝቡ እያጋፋ ማን የዳሰሰ አለ። ከዛ ደቀ መዛሙርቱን ህዝቡ ሲያጋፋ እያየህ ማን ዳሰሰኝ ትላለህ አሉት። ወገኖቼ ኃይል የሚወጣው በምን አይደለም ማለት ነው፣ በማጋፋት አይደለም። ኃይል ያለው በማጋፋት በፕሮግራም በምናምን አይደለም። ኃይል ያለው ወይም ኃይል የሚገለጠው በምንድን ነው? በመንካት ነው፣ በመነካካት ነው። የት ትነካካለህ ሲባል እሱ የት ነው ያለው? That's why ኢየሱስ ጹሙ ጸልዩ ያለው። ወገኖች ስልጣን ተሰጥቶናል። አዎ ስልጣን አለን። አሁንስ ስልጣን እንዳለን ካመንም በኋላ ምንድን ነው የሚያስፈልገን? ኃይል። ኃይል ለመቀበል ምን ማድረግ አለብኝ? ከእሱ ጋር ህብረት ማድረግ አለብኝ። አሜን።
ኢየሱስ ጾም ጸሎት ገባ። ለምን? ኃይል ለመቀበል። አልጾመም 40 ቀን እና እኛ ከሱ እንበልጣለን ወይ? እሱ ኃይል ካስፈለገው እኛ እንዴት ኃይል አያስፈልገንም የሚል ጥያቄ አለ። እሱ መጾም ካስፈለገው እኛ እንዴት ጾም አያስፈልገንም? ከጾም በኋላ፣ ከጸሎት በኋላ፣ ጾም ምላችሁ ይሄ ምግብ አለመብላትን አይደለም። ምግብ እንዳትበላ የሚያደርግ የገባህበት ፕሮግራም ነው ማወራ። ቀጥሎ በኃይል ወደ ገሊላ ተመለሰ ይላል። ታምራት አደረገ ይላል። ቀጥሎም እንደሆነ ታውቃላችሁ፣ ራሷን መሰወር ስላልቻለች አይ ሰው ነክቶኛል ሲል ያደረገች ለማዘርዘር ሲል ምን አለች? ሴቲቱ ራሷን ገለጠች። ከዛስ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አለ። ኢየሱስ ስልጣን እንዳለው ታውቃላችሁ። በህመም ሁሉ ላይ፣ በፈውስ ሁሉ ላይ መጽሐፍ ያ ወታደር በጣም አብራርቶልናል። ሉቃስ መጽሐፍ ምዕራፍ 7 ላይ ያ ወታደር ለኢየሱስ ምን እንዳለው ታውቃላችሁ? ወታደሩ ሎሌው ታመመበት። ይገርማችኋል። ይህ ወታደር ወይም ደግሞ አለቃ እንዲህ ይላል። ቃሉን ሁሉ በሕዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ ይልና አንድ መቶ አለቃ ነበረ፣ የሚወደውን ባሪያው ታሞ ሊሞት ቀርቦ ነበር። ይገርማችኋል። ይህ በጣም የሚደንቅ ሰው ነው። መቶ አለቃ፣ ይህ መቶ አለቃ ሆኖ ባሪያው ታሞበት ለባሪያው ፈውስ ሄዶ ፈውስ የሚፈልግ አለ በዚህ ዘመን አለ። መቶ አለቃ ሆኖ ለባሪያው እባክህ አድንልኝ የሚል አለ። ይህ ሰውዬ አማኝ ነው። ሁለት ስብዕና አለው። ስብዕናው እንዳለ ሆኖ ምን አለ? ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሎች ወደ እርሱ ላከና መጥቶም ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህንን ልታደርግለት ይገባል አሉት። ሕዝባችን ይወዳል አሉ። ምኩራቡ ራሱ ሰርቶልናል ብሎ አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ አትድከም። ምን አትበል? አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርሁትም። አንደኛ እኔ ቤት ልትገባ ምን አይልህም? አይገባም። ሁለተኛ እኔ ራሱ አንተ ጋር መቅረብ ራሴን ምን አላልኩም? አልቆጠርኩም አለና እንዲህ አለ። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩም፣ ነገር ግን ቃል ተናገር ብላቴናዬ ምን ይላል? ይፈወሳል አለ። ምን በል? ቃል ተናገር ብላቴናዬ ይፈወሳል። በምን አይነት መርህ ነው ቃል የሚፈውሰው? በምን አይነት መርህ ነው ቃል ወጥቶ የሚፈውሰው ሲባል በስልጣን። በምን ቃል የሚፈጸመው በምንድን ነው? በስልጣን። እንዴት? ቀጥሎ እንዲህ አለ፣ እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ። ገዢ አለኝ፣ ሚበልጡኝ አሉ፣ ሚገዙኝ አሉ አለ። ቀጥሎስ ከእኔ በታች ወታደሮች አሉ።